ሕገ ልቡና ጀምራ እግዚአብሔርን በማምለክ የምትታወቀው ሀገራችን ኢትዮጵያ በኦሪት እንደ አባቶቻችን እንደነ አብርሃም ሁሉ መሥዋዕትን ታቀርብ እንደነበረ ቋሚ ቅርሶቻችን ምስክሮች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ተመላልሶ ካስተማረበትና ስለ ሰው ልጆች ተላልፎ ከተሰጠ በኋላም በሐዋርያቱ የተስፋፋውን ወንጌል በመቀበልና በማስተማርም ቀዳሚ ናት። ነገር ግን ይህች ጥንታዊት ቤተ ክርስቲያን ስርዓቷን ጠብቃ ስለምትኖር በዘመኑ በሚመጡ ተለዋጭ ነገሮች ፈተና ቢደርስባትም ስላልተሸነፈች አንዳንዶች ይህንን አጣመው በማስረዳት ተከታይ ለማግኘት ሲጣደፉ ይታያል። ለሙግት ከሚጠቀሙበት ጉዳይም አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በኦርቶዶክስ ተዋሕዶ ቤተ ክርስቲያን እምብዛም አይሰበክም የሚል ሲሆን፣ አያይዘው ለሌሎች ጻድቃን ሰማዕታት የሚሰጠው ቦታ የእርሱን ስም ሸፍኖታል ይላሉ። ለመሆኑ ቅድስት ቤተ ክርስቲያን ኢየሱስ ክርስቶስን እንዴት ትሰብከዋለች? በሁለት ተከታታይ ክፍል ያሰናዳነው መርሃ ግብር ለዚህ በቂ ምላሽ አለው። ክፍል አንድን ለዛሬ እነሆ።
ያው ቤተ ክርስቲያን ስንል የቤተ ክርስቲያን መሰረቷም ጉልላቷም ኢየሱስ ክርስቶስ እንደሆነ መጀመሪያ ቤተ ክርስቲያን ታስተምራለች። የመሰረታት በደሙ ነው። ጉልላቷም ራሷም እሱ ነው።
እንግዲህ ቤተክርስቲያን የስብከት ማዕከሏ ያው ክርስቶስ ነው። ጥንትም ከነቢያት ኋላም ከክርስቶስ በኋላም ከሐዋርያት ጀምሮ እስካሁን ወደፊትም እስከ ዕለተ ምጽአት የሁለቱም መሰረቱ ማዕከሉ ክርስቶስ ነው። ቀድሞም ከአዳም ጀምሮ እስከ ክርስቶስ ያሉት ይመጣል ነው፣ ይመጣል ይመጣል፣ ይወለዳል፣ ይወርዳል፣ ዓለምን ያድናል፣ ይሞታል፣ ይሰቀላል፣ ያርጋል፣ ይነሳል፣ ዳግም ይመጣል የሚለውን ነው በትንቢት መልክ ይናገሩት የነበረው። በልዩ ልዩ ትንቢትም በምሳሌም ይገልጹት የነበረው እሱን ነው። ኋላም ደግሞ እሱ ራሱ መጥቶ ወንጌልን አስተምሮ መምህራንን ሹሞ ከሄደ በኋላ ሐዋርያትም አሁንም ያሉ መምህራን የሚሰብኩት እሱን ነው። ስለዚህ ቤተክርስቲያን የስብከት ማዕከሏ ክርስቶስ ነው። የስብከት መንገዱ ግን ብዙ ይሆናል። እንግዲህ በመጻሕፍት በቃል የምትሰብከው ይኖራል፣ በተግባር የምትሰብከው ይኖራል። መጻሕፍት በሙሉ ከዛ ግብ የወጡ አይደሉም። እንግዲህ ምናልባት የሰው የመረዳት አቅም አንዳንዴ ውሱን ይሆንና ስም ስላልተጠራ ብቻ ክርስቶስ ያልተባለ የሚመስላቸው ሰዎችም ይኖራሉ። ነገር ግን በየትኛውም ዘርፍ በሆነው ሆኖ ክርስቶስ ይሰበካል። ቅዱስ ጳውሎስ ታስሮ ሳለ ግማሾቹ ጳውሎስን ለማናደድ ይሰብካሉ፣ ግማሾቹ ደግሞ ጳውሎስን ደስ ለማሰኘት ይሰብካሉ። እኒህኞቹ መምህርነቱን ለመቀማት ነው። እኒህኞቹ ደግሞ አይ አሁን ጳውሎስ በመታሰሩ አያዝንም ትምህርት በመቅረቱ ነው እንጂ እናስተምር ብለው ይሰብካሉ። እሱ ምንድነው ያለው? ኋላ ሁለቱም ደስ ይለኛል ነው ያለው። በሁለቱም መንገድ ክርስቶስ ይሰበክልኛል ነው። እና ቤተክርስቲያን በልዩ ልዩ መንገድ ክርስቶስን ትሰብከዋለች። መጻሕፍት ሁሉ የሚጀምሩት በስመ እግዚአብሔር ነው። እያንዳንዱ መጽሐፍ በስመ እግዚአብሔር ነው የሚጀምረው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ በስመ ሥላሴ ሲጀምር ከሶስቱ አካላት አንዱ ወልድ ነው። በአንድነት ጀምሮ በሶስትነት፣ በሶስትነት ጀምሮ በአንድነት ይጠቀልላል መጽሐፍ። መጽሐፍ ልማድ ነው። በስመ እግዚአብሔር ብሎ ጀምሮ ዘይሴለስ አካላት ሊል ይችላል። ምንጊዜም ቢሆን መጀመሪያውም መጨረሻውም ክርስቶስ ነው። ለስብከታችን በስመ አብ ብለን መጨረሻ በስመ እግዚአብሔር ጠርተን ነው የምንደመድመው።
መጀመሪያ ቤተ ክርስቲያን የሚለውን ስም ስናይ በስሟ በራሱ ቤተ ክርስቲያን ክርስቶስን ታስተምራለች። ያው ቤተ ክርስቲያን ማለት የክርስቲያኖች ቤት፣ የአምልኮት መፈጸሚያ ማለት ነው። ክርስቲያን ማለት ደግሞ ምእመናን ክርስቲያን የሚባለውን ስም ያገኙት በኢየሱስ ክርስቶስ ነው። በክርስቶስ ክርስቲያን ተብለዋል። ስለዚህ ቤተ ክርስቲያን የሚለው በራሱ ስሟ ስለ ክርስቶስ ያስተምራል።
በተለይ ደግሞ ወደ አገልግሎቱ ስንመጣ የአገልግሎት ዘርፏ ቤተክርስቲያን በሙሉ በክርስቶስ ክርስቶስን በማሳወቅ ላይ የተመሰረተ ነው። ማህሌቱን ያየነው እንደሆነ ማህሌቱ ስቡህ ወውዱስ ዘሳረረ ኩሉ ዓለም በአሐቲ ቃል ተብሎ ነው የሚጀመረው። ከዛ በኋላ ከሶስቱ አካላት አንዱ ሰው እንደሆነ ንወድሶ ለዘሃሎ እግዚአብሔር ቃል ተብሎ ቅድመ ዓለም የነበረው እግዚአብሔር ቃል ሰው ሆኖ ያዳነን እሱን እናመስግነው ወደሚል ሄድና ከዛ በኋላ ነው የቅዱሳን የመላእክት የእመቤታችን የሌሎችም ቅዱሳን ዕለተ በዓል ቢሆን እንኳ እነሱን ደግሞ ተጋድሏቸውን፣ ቅድስናቸውን፣ ጽድቃቸውን ለመግለጽ መግቢያው ይሄ ነው። ምንጊዜ በዚህም መካከል ዕለቱ ዕለተ ቀዳሚት የሆነ እንደሆነ እስመ ለዓለሙ ቅንዋት ነው የሚሆነው። ቅንዋት ማለት የክርስቶስን መከራ የሚያነሳ እስመ ለዓለም ነው። ቅዳሜ ቀን ከሆነ በምንም መንገድ ቢሆን የሚባለው እስመ ለዓለም የክርስቶስን መከራ መግለጽ አለበት። ወይ መስቀሉን፣ ሕማሙን፣ መከራውን በአይሁድ የደረሰበትን መከራ በሙሉ የሚነካ መሆን መቻል አለበት። ዕለተ ሰንበት ከሆነ ደግሞ ሰንበትን የሚነካ ነገር ይደረጋል። ከአገልግሎቱ መካከል አራራይ የሚባል አለ። ከአራራይ አንዱ ቅንዋት፣ አንዱ ተራ አራራይ ነው የሚሆነው። በዚህም የክርስቶስን መከራ በየትኛውም የመላእክት፣ የጻድቃን፣ የሰማዕታት፣ የእመቤታችን በዓል ቢሆንም የክርስቶስ መከራ ሳይገለጽ አይታለፍም በምንም መንገድ ቢሆን። ስለዚህ በአገልግሎት ዘርፏ ያ ነው።
ሌላው አሰራሯ ራሱ ቤተክርስቲያን አሰራሯ ክርስቶስን ያስተምረናል። ክርስቶስም ብቻ ሳይሆን በአካላት በስም በግብር ሶስት በመለኮት አንድ የሆኑ ሥላሴን ስለ አንድነታቸውም ስለ ሶስትነታቸውም ታስተምረናለች ቤተክርስቲያን። ይሄ አሰራሯ ምንድነው ብንል ቤተክርስቲያን አንዲት ናት። አንዲት ቤተክርስቲያን ግን ሶስት ክፍል አላት። መቅደስ፣ ቅድስት፣ ቅኔ ማህሌት የሚል አላት። ስለዚህ እነዚህ ሶስት ክፍሎች ያሏት ቤተክርስቲያን ግን አንዲት ቤተክርስቲያን ነው የምትባለው። ስለዚህ ሶስት ክፍል ሆኗ በመሰራቷ የሶስቱ አካላት የሥላሴ ምሳሌ ናት፣ ወይም በአካላት በስም በግብር ሶስት መሆናቸውን ስታስተምረን፣ ነገር ግን ይቺ መቅደስ፣ ቅድስት፣ ቅኔ ማህሌት የሚል ሶስት ክፍል ያላት ቤተክርስቲያን ግን አንድ ብትባል እንጂ ሶስት እንደማትባል ሁሉ ሥላሴም በአካላት በስም በግብር ሶስት ብንል በባህሪ በህልውና በፈቃድ አንድ አምላክ ብለን እናምናለን እንጂ ሶስት አንልምና አሰራሯ የሥላሴን አንድነትም ሶስትነትም ከሶስቱ አካላት አንዱ ስለሆነው ስለ እግዚአብሔር ወልድ ታስተምረናለች። ከዚያም በላይ ደግሞ ስለ ሶስቱ አካላትም ታስተምረናለች ማለት ነው።
ወደ ሰዓታቱም ስንመጣ እንግዲህ ያው ሙሉ ሰዓታቱ ክርስቶስን ነው የሚገልጸው። እንደውም የአባ ጊዮርጊስ ድርሰት የበለጠ ክርስቶስን አጉልቶ የሚገልጽ ያው በስመ አብ ወወልድ ብሎ ነው የሚጀምረው። በወድቅ በአብ በወልድ ቅዱስ እነሳለሁ ካለ በኋላ ከዚያ በኋላ የማይሰበር መርከብ ክርስቶስ መሆኑን፣ ነፍሳትን ቀዝፎ ያወጣው ክርስቶስ መሆኑን በዚህ መልክ ነው የሚገልጸውና በአገልግሎታችን ስናየው በዚያ መልክ ነው። በቅኔ ቤቱም ብንሄድ ጉባኤ ቃናው ላይ አንድነት ሶስትነት ተገልጾ የክርስቶስ መከራ ተገልጾ ነው ወደ ሌላው ከዛ በኋላ ወደ ታሪኩ የሚኬደው። ቅኔ ማህሌት ስንሄድ ከዕጣነ ሞገዱ በፊት ክብሪ ኢትዩ ዝማሬው ምንጊዜም ቢሆን የክርስቶስን ስጋና ደም መከራውን ሕማሙን ሞቱን ነው እንዲገልጽ የሚፈቀደው። ይሄ እንግዲህ ምንጊዜም የሚደረግ ነው። ምንጊዜም የሚደረግ ነው። ዓመት እስከ ዓመት ቤተክርስቲያኗ የምታከናውነው ማለት ነው። በቅዳሴ መካከል ሙሉ የክርስቶስ መከራ ነው የሚገለጸው። ሙሉ የክርስቶስ ስጋ የክርስቶስ ደም ነው። ሙሉ ጸሎቱም ስብከቱም ትምህርቱም ሙሉውን የክርስቶስ መከራ የሚገልጽ ነው።
ሲቀጥል አሁንም ሊቃውንት እንዳስቀመጡት ሁሉ ቤተ መቅደሳችን የመጨረሻው ክፍል ታቦቱ ያለበት መስዋዕተ እግዚአብሔር የሚሰዋበት ሶስት በሮች አንድ መጋረጃ አለው። ይሄም የሥላሴ አንድነትና ሶስትነት ምሳሌ ነው። ሶስት ደጅ መኖሩ የሶስቱ አካላት የሥላሴ ሲሆን አንድ መሆኑ ግን እነዚህ ሶስት አካላት ያላቸው ሥላሴ በመለኮት አንድ መሆናቸውን ያስረዳናል ማለት ነው። እና ቤተክርስቲያን ካሰራሯ ካጠራሯ ወደ አገልግሎቱ እንኳን ሳንገባ በዚህ መልኩ ክርስቶስን ታስተምረናለች።
ጥንቱን ቤተክርስቲያን ስትቀመጥ አራት ማዕዘን አላት። ክብም ቢሆን ቅጽሯ በምስራቅ ቤተልሔም ይቀመጣል፣ በምዕራብ ደጀ ሰላም ይቀመጣል፣ በደቡብ ግብር ቤት ይቀመጣል፣ በስተሰሜን በኩል ደጀ ሰላም ይቀመጣል። ይሄ መስቀል ነው። ይሄ መሰረት ነው። በቃ እዚህ ላይ ነው ቤተክርስቲያን እንድትመሰረት የሚፈቀደው። በልዩ ልዩ መንገድ በቦታ አያያዝ፣ በጥበት አንዳንዴ በእኛ ነዘላልነት እንዲህ ሳናደርገው ብንቀርም ቤተክርስቲያን አሰራሯ ይሄ ነው። ይሄም የክርስቶስን መስቀል ነው እንዲገልጽ ታስቦ ከዚያ በኋላ ቤተክርስቲያን ሲታነጽ ሶስት በር ይኖረዋል። ምን ጊዜ የሶስት በር ሶስትነትን ይገልጻል። ከሶስቱ አንዱ ወልድ ነው፣ ክርስቶስ ነው። ምን ጊዜም ቤተክርስቲያን ታንጾ ጉልላቱ መስቀል ነው። ማንኛውም ሰው ወደ ቤተ እግዚአብሔር ሲመጣ መጀመሪያ የሚያየው ጉልላቱን ነው። ስለዚህ መጀመሪያ የሚያስበው ክርስቶስ ነው ማለት ነው። በተዘክሮተ መስቀል ነው ምእመናን እንዲመጡ ይህንን የሰጎን እንቁላል ያድርጉበት ይላል። ያ እቺ ሰጎን እንግዲህ በባህሪዋ እንቁላል ከጣለች በኋላ እስኪፈለፈል ድረስ ትክ ብላ ታየዋለች። ከተለየችው ይደርቃል፣ አይፈለፈልም። ለምግብ ከሄደች ወንዱን ተክታ ነው የምትሄደው። እዚህ መስቀል ላይ ይሄ ሰጎን እንቁላል የሚቀመጥበት ዋና ምክንያት ያቺ አይኗን ትክ ብላ ተመልክታ ትታው ዘወር ሳትል 40 ቀን ሙሉ ድምጽ ሲያሰማት ፈልፍላ እንደምታወጣቸው ሁሉ እናንተም ሁልጊዜ መከራ መስቀሉን እያሰባችሁ ኑሩ ለማለት ነው። ወይም ደግሞ ክርስቶስ አይለያችሁም። እንደዚያ እሷ ትክ ብላ እያየችው ድምጽ ሲያሰማት ፈልፍላ ታወጣዋለች ጫጩት። እናንተም ደግሞ ክርስቶስ በተስፋ ከኃጢአት ወደ ጽድቅ እንድትመለሱ ይጠብቃችኋል። ስለዚህ እናንተ መንፈሳዊ አንሳሂሶ መሐረነ የሚል ድምጽ ስታሰሙት ይምራችኋል፣ አክብረን የሚል ድምጽ ስታሰሙት ያከብራችኋል የሚለውን ትምህርት ተርጉሞ ይንገሯቸው። የመጀመሪያው ጉልላቱ ጀምሮ ያስተምራል።
ሌላው በንዋየ ቅድሳት ለሚለው ንዋየ ቅድሳቶቻችን ብዙ ናቸው። ስለነዛ ንዋየ ቅድሳትም በጥቂቱ ለመናገር ያህል በቤተ መቅደስ ውስጥ የምንገለገልባቸው ጸሎት ተጸልዮላቸው የሚጸለየውም ጸሎት በመጽሐፍ ተጽፎላቸው ሜሮን ተቀብለው አገልግሎት የሚሰጡና አሉ። እንደገና ደግሞ በእግዚአብሔር ስም ተባርከው ደግሞ አገልግሎት የሚሰጡ ንዋየ ቅድሳት አሉ። ያው ወኩሉ ዘጸዋ ስመ እግዚአብሔር ይድህን፣ የእግዚአብሔርን ስም የጠራ ሁሉ ይድናል ተብሏልና የእግዚአብሔር ስም ሁሉን ያከብራልና በትንቢተ ኢዩኤል ምዕራፍ 2:28 ላይ እንደሚነግረን ሁሉ፣ ሌላው በዮሐንስ ወንጌል ምዕራፍ 16 ቁጥር 23 እንደሚነግረን ሁሉ አብን ብትለምኑት ስለኔ ሁሉን ይሰጣችኋል፣ ሁሉን ያደርግላችኋል ብሏልና ስለዚህ የእግዚአብሔር ስም የሚቀድስ የሚያከብር ነውና እነዚህ ሌሎች ንዋየ ቅድሳት ደግሞ በእግዚአብሔር ስም በጸሎት ይከብራሉ ሜሮን ሳይቀቡ። ከነዚህ መካከል ሁለቱን እናንሳ። በቤተ መቅደስ ካለው ወይም ደግሞ መስዋዕተ እግዚአብሔር የሚሰዋበት ትልቁ ታቦተ እግዚአብሔር ነው፣ የእግዚአብሔር ታቦት ነው። ስለዚህ እንግዲህ በሐዲስ ኪዳን ያው ታቦት በሁለት መንገድ ሊከፈል ይችላል። ዋናው ጽላት ነው። ያው ታቦት ማለት የጽላቱ ማደሪያ ነው፣ ወይም ደግሞ ጽላቱም በራሱ ታቦት ሊባል ይችላል። ዙሮ ዙሮ ይሄ ጽላት ምንድነው በውስጡ ያለበት? አምልኮተ እግዚአብሔር መፈጸሚያ ነው። ጳጳሳት ሊቃነ ጳጳሳት ሜሮን ቀብተው የሚያከብሩት ነው። ይሄ ግን ምንድነው ያለው ስንል መጀመሪያ የሚጻፍበት ስም አልፋ ኦሜጋ ተብሎ ነው። በግዕዙ ቀዳማዊ ወደኃራዊ ይላል። በራእየ ዮሐንስ ምዕራፍ 22 ላይ እንደሚነግረን ሁሉ ቀዳማዊ ወደኃራዊ ርዕስ ወማይለቅትም ይለዋል። አልፋና ኦሜጋ በመጽሐፍ ቅዱስ ተጽፎ እንደምናገኘው ሁሉ የመጀመሪያውና የመጨረሻው ማለት ነው። በግዕዙ ደግሞ ቀዳማዊ ወደኃራዊ የመጀመሪያውና የመጨረሻው ርዕስ ወማይለቅት፣ ይህም እንደዚያው ነው። የመጀመሪያውና የመጨረሻው እያለ ነው የሚደጋግመውና ስለዚህ ይሄ ነው የሚጻፈው በታቦቱ ላይ ማለት ነው። በታቦቱ ላይ ይጻፋል። የስላሴ ስዕል ይቀረጻል። የእግዚአብሔር ስም ነው የሚጻፈው። አልፋና ኦሜጋ የመጀመሪያው ለቀዳማዊነቱ መነሻ ለዳህራዊነቱ መጨረሻ የሌለው የሱ ስም ነው የሚጻፍበት። ስለዚህ ታቦቱ ምሳሌ አለው። ጽላቱን የወሰድን እንደሆነ ታቦቱ ማደሪያ ነው የጽላቱ ብለን ከወሰድ ያው ጽላት ቃሉ ይጻፍበታልና ቃሉ የኢየሱስ ክርስቶስ ምሳሌ ነው። ጽላቱ ደግሞ የእመቤታችን ምሳሌ ነው። ስለዚህ ቃሉ የተጻፈው በጽላቱ ላይ እንደሆነ ሁሉ ጌታም ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ከእመቤታችን ነውና ቃሉ ጽላቱ እያልን ስንል ጽላቱ የእመቤታችን ነው፣ ቃሉ ደግሞ የኢየሱስ ክርስቶስ ምሳሌ ነው ማለት ነው። ደግሞ ጽላቱ በታቦቱ ያድራል ወይም ደግሞ የታቦቱ የጽላቱ ማደሪያ ነው ካልን ደግሞ ጽላቱ ቃሉን የተሸከመው አልፋና ኦሜጋ ተብሎ የተጻፈበት ያ የኢየሱስ ክርስቶስ ምሳሌ ነው። ታቦቱ ደግሞ የእመቤታችን ምሳሌ ነው። ሀዳሪና ማህደር እያደረገ ነው፣ አስገኝና ተገኝ እያደረገ ነው የሚሄደው ማለት ነው።
ውስጥ ስንገባ በአጠቃላይ ውስጥ የምናገኘው ንዋየ ማህሌት በሙሉ ነገረ ሥጋዌን የሚገልጽ ነው። ለማህሌት የምንጠቀምበት ከበሮ ሙሉውን የክርስቶስን መከራ እንዲገልጽ ታስቦ የተሰራ ነው። ብቻ ለድምጽ አይደለም።
ከላይና ከላይ በቆዳ ተሸፍኗል። ይሄ ክርስቶስ በተሰቀለ ጊዜ ተነበይ ለነ ክርስቶስ መኑ ኮርአክ፣ በጥፊ መተው ማን ነው የመታህ? እስኪ ትንቢት ተናገር፣ አውቃለሁ ትላለህ ንገረን እያሉ የመቱትን ነው የሚያመለክተው። በዛ ላይ ደግሞ ዙሪያውን 3-4 ዙር በጠፍር ወይም በቆዳ ይታሰራል። ይሄ መግነዙን ነው የሚያሳየው። ከላይ ከአፉ እስከ ታችኛው ድረስ የተጥለፈለፈ እንደ የተሰራበት material በዋናነት ግን ከቆዳ ነው የሚሰራው። ጥልፍልፍ ነገር ይኖራል። እሱ ደግሞ ተደጋጋሚ ባልተለፋ ጠፍር ገርፈውታል እና ሰውነቱ ሙሉን ቆስሏል። ያንን እትራቱን እንዲገልጽ ነው። ስለዚህ አባቶቻችን መሐሌት ሲቆሙ ቀራንዮ እንዳሉ ነው የሚያስቡት። ምናልባት እንደየግለሰቡ ድክመት ይኖራል እንዘነጋው ካልሆነ በስተቀር ክርስቶስን ከፊታችን አድርገን ክርስቶስ ከበሮ ሲመታ ክርስቶስ እየተመታ እንደሆነ በማሰብ የከበሮው ሙሉ አካሉን ስንመለከት የክርስቶስን ቁስል በማሰብ ነው አገልግሎት የሚፈጸመው።
ሌላው ከዚያ መካከል ጽናውን እንውሰድ። ጽናውን እንውሰድ። ጥና አለ። አሰራሩም እንደተጠበቀው ሆኖ አሰራሩም ምሳሌ ያለው። ከዚያ መካከል ግን ያው ጽናው አገልግሎቱ ምንድነው? ዕጣኑን ይዞ ሽታ መዓዛ ለመስጠት ነው። ስለዚህ ፍም አለ፣ ዕጣን አለ። መዓዛ የሚገኘው ዕጣንና ፍሙ አብረው ሲዋሃዱ ነው እንጂ ብቻቸውን አይደለም። ይሄ ምሳሌ ነው። ጽናው የእመቤታችን ምሳሌ ነው። ጽናው ዕጣኑንም ፍሙንም የያዘው መዓዛውን የሚያስገኘው የእመቤታችን ምሳሌ ነው። ፍሙ የመለኮት ምሳሌ ነው። ዕጣኑ ደግሞ የትስብእት ምሳሌ ነው። ስለዚህ ፍሙ የመለኮት ምሳሌ ነው፣ ዕጣኑ የትስብእት ምሳሌ ነው ብለናልና ክርስቶስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ማለት ነው። ስለዚህ ዕጣንና ፍሙ አብረው ተዋህደው መዓዛ እንደሚሰጡ ሁሉ፣ እንደሚቀድሱ ሁሉ፣ የሰዎችን ጸሎት እንደሚያሳርግ ሁሉ ያ መዓዛው የዕጣኑ ጢስ እንደዚሁም ሁሉ የምእመናንም ጸሎት የሚያደርገው ወደ ኢየሱስ ክርስቶስ ነው። ስለዚህ ያ ሁለቱ ተዋህዶ ነው መዓዛ የሚሰጥ ብለናልና ክርስቶስ ደግሞ ከሁለት አካል አንድ አካል ሆኖ ሰውን እንዳዳነ፣ የማይሞተው አምላክ ሞተ፣ የሚሞተው የሰው ስጋ ደግሞ ሕያው ሆነ ማለት ነው። ሁለቱ ተዋህዱ።
እንደገና ደግሞ ሽብሻቦ ካህናት ሊቃውንቱ በቀኝና በግራ ሆነው መቋሚያ ይዘው መቋሚያውን ትከሻቸው ላይ አድርገው ሲያሸበሽቡ መስቀል አሸክመው ከሊቶስጥራ እስከ ቀራንዮ ድረስ እንደወሰዱት የሚያመለክት ነው። እግራቸውን እንዲህ ወደፊት ረገጥ እያደረጉ የሚያሳዩት ከኋላ ያሉት እየገፉ ሂድ ምን ወደ ኋላ ያስጎትታል እያሉ እየገፉት እየረገጡት፣ ከፊት ያሉት ደግሞ ምን ያስቸኩላል የምትሄደው ወደ መስቀል ነው ምን ያስቸኩላል እያሉ ወደ ኋላ እየገፉት እየወደቀ እየተነሳ መሄዱን ለማመልከት ነው። ሊቃውንቱ ከኋላና ከፊት ነው፣ አንድ ጊዜ ወደ ኋላ፣ አንድ ጊዜ ወደፊት፣ አንድ ጊዜ ወደ ኋላ፣ አንድ ጊዜ ወደፊት እየተመላለሱ የሚያሸበሽቡት። ክርስቶስ ወደፊትም እየተገፋ ወደ ኋላም እየተገፋ እየወደቀ እየተነሳ ለዓለም ቤዛ መሆኑን ቤተክርስቲያን በተግባር የምትሰብክበት መንገድ ነው። ጸናጽሉም ያው ነው። ጸናጽሉ ከታች አንድ ነው፣ ከላይ ሁለት መሰላል አለው። በብሉዩ የያዕቆብ መሰላል ምሳሌ ያዕቆብ በፍኖተ ሎዛ መሰላል አይቷል። ከተኛበት ቦታ ላይ ከምድር እስከ ሰማይ የብርሃን መሰላል ተተክላ መላእክት ሲወጡባት ሲወርዱባት፣ ከላይ ደግሞ ዙፋን ተቀምጦባት ከዚያ ላይ ንጉስ ተቀምጦ አይቷል። እንግዲህ እቺ መሰላል እመቤታችን ምሳሌ፣ ከውስጥ ያሉ አጫዋቾቹ የመላእክት፣ ከላይ ከጸናጽሉ ጫፍ ላይ የሚቀመጠው መስቀል ደግሞ የክርስቶስ ምሳሌ ነው። እነዚህ አጫዋቾች ከግራ ወደ ቀኝ ድምጽ እንደሚያሰሙ ክርስቶስ ከእመቤታችን ከተወለደ በኋላ መላእክት የሰውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋል። ከዛ በፊት ግን ለረድኤት ተስፋ እንዳይቆርጡ ነው እንጂ እንደዛሬው አልነበረም እርገተ ጸሎቱ። ዛሬ ግን ጊዜ ሰዓት ያድርጉ መላእክት ምግባሮ ለሰብእ ሀበ ክርስቶስ ንጉሠ ስብሐት፣ በየ9 ሰዓቱ የሰውን ምግባሩን ወደ ክብር ባለቤቱ ወደ ክርስቶስ መላእክት ያሳርጋሉ እና ጸናጽሉ ያንን ነው የሚያመለክተው።
ስለዚህ ጽናውን ብናይ ያው የክርስቶስ ምሳሌ ነው፣ ያስተምረናል ማለት ነው። ፍሙን ስናቀርብ ዕጣኑን ስንጨምር፣ መዓዛው ሲወጣ፣ ጽናውን ስናይ ይሄ ሁሉ ክርስቶስን ያስተምረናል። ከሁለት አካል ከሁለት ባህሪ አንድ ባህሪ አንድ አካል መሆኑን ያስተምረናል። እነዚህ እንግዲህ በቤተ መቅደስ ውስጥ ያሉ ጻሕል፣ ጽዋ፣ መስቀል፣ እርፈ መስቀል እነዚህ ሁሉ ክርስቶስን ያስተምሩናል። መሶበ ወርቁ አለ። መሶበ ወርቁ የእመቤታችን ምሳሌ ሲሆን በመሶበ ወርቅ ውስጥ ያለው ደግሞ ህብስቱ ደግሞ እኔ ከሰማይ የወረ ሰማያዊ ህብስት ነኝ ብሏልና ከኔ የሚበላ ለዘላለሙ አይራብም የዘላለም ሕይወት ያገኛል ብሏልና በመሶበ ወርቅ ውስጥ ያለ ህብስቱ ደግሞ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ እያንዳንዱ በቤተ መቅደስ ውስጥ ያለ ንዋየ ቅድሳት ሁሉ ስለ ክርስቶስ ይሰምረናል፣ እየመሰለ ያስተምረናል ምን እንደሆነ ማለት ነው።
መጽሐፉ ራሱ መጽሐፉ ሁሉ ከምስጢረ ሥጋዌ ያልወጣ ምሳሌ ያለው ነው መጽሐፉ። ምክንያቱም ሊቃውንቱም በሃይማኖተ አበው ሲገልጹት ልብ ቃልን ያስበዋል፣ በቃል የታሰበ ነገር በልቡና ሲመላለስ ኑሮ በልብ የታሰበ ነገር በልቡና ሲመላለስ ኑሮ በድምፅ በቃል ተነግሮ መጽሐፍ ላይ ተጽፎ ጎልቶ ይታያል። እንግዲህ መጽሐፍ ማለት እመቤታችን ናት። እመቤታችን ማህፀን ነው መጽሐፍ ተብሎ የሚጠራው። በልቡና ሲታሰብ የታሰበው ቃል ምስጢሩ ደግሞ አካላዊ ቃል ቅድመ ዓለም የነበረው አካላዊ ቃል ነው። ቀለሙ ደግሞ የስጋ ምሳሌ ነው። ያ ጸሐፊው የመንፈስ ቅዱስ ምሳሌ እደ ጸሐፊ የመንፈስ ቅዱስ ምሳሌ ነው። ጸሐፊው ቀለሙን ብዕር ቀርጾ ከቀለሙ ቀንድ ነክሮ ማውጣት ማለት ከእመቤታችን መልአኩ መንፈስ ቅዱስ ከእመቤታችን መንፈስ ቅዱስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ መክፈሉን ነው የሚያሳየው። ከቀለሟ ነክሮ የሚያወጣት ሲጽፋት ያ ቀለም በልብ የታሰበውን ቃል ያሳያል። በልብ የታሰበውን ቃል ቅድመ ዓለም በርቀት የነበረው አካላዊ ቃል ኋላ ስጋ ለብሶ ገዝፎ መታየቱ በእመቤታችን ስጋ ነውና መጻሕፍቱ ሁሉ የክርስቶስ ምሳሌዎች ናቸው። አትሮንስ የእመቤታችን ምሳሌ ነው። መጽሐፍ የጌታ ምሳሌ ነው። ማህደር የእመቤታችን ምሳሌ ነው። መጽሐፍ የጌታ ምሳሌ ነው። ማህደር መጽሐፍን ሸፍኖ የሚይዝ መሆኑ እመቤታችንም የወር ከ5 ቀን በማህፀኗ ጌታን የመያዟ ምሳሌ ነው።
ከዚያ ውጭ ወደ ቅኔ ማህሌት ስንገባ መቋሚያ፣ ጸናጽል፣ ከበሮ እና እነዚህን የመሰሉ አሉ። ከዚያ መካከል ከበሮን ብንወስድ ክርስቶስን ያስተምረናል። ከበሮ እንደሚታየው ሁሉ ሁለት አፍ ያለው በሱቲ የተሸፈነ በቆዳ የተለጎመ የተጠፈረ ነው። ስለዚህ ከበሮ የሚመታው አካል ያው የዜማ ማገዣ መሳሪያ ሆኖ ነገር ግን ይሄ ክርስቶስን ያስተምረናል ካሰራሩ ጀምሮ ማለት ነው። በቆዳ የተለጎመ ነው። ከቀኝና ከግራ የሚመታ ነው ቃናውን ጠብቆ። ስለዚህ ከቀኝና ከግራ ሲመታ አይሁድ ክርስቶስን በሱቲ ሸፍነው በግምጃ ሸፍነው ተነበይ ለነ ክርስቶስ መኑ ጸፋከ፣ ክርስቶስ አንተ ነብይ ነህ ትላለህ፣ ስለዚህ ማን ነው የመታህ እስኪ ንገረን እያሉ ይመቱት ነበር። ያንን ለማስታወስ በቅኔ ማህሌት ውስጥ ከቀኝና ከግራ ደቀ መዛሙርቱ ይመታሉ ማለት ነው። ከዛ ሱቲው በሱቲ መሸፈኑ ዝም ብሎ አይደለም። ከበሮ ሲጠፈር በቆዳ ብቻ አይደለም የሚለጎመው። መለጎም ይቻል ይሆናል፣ ግን ሱቲ አለ። ያ ሱቲው ግን ለጌጥ አይደለም። ክርስቶስን በግምጃ ሸፍነውት ነበር። ሲመቱት በግምጃ ሸፍነው እንዳያያቸው በዚህ መልኩ ነበር ይሳለቁበት የነበረውና ያንን ለማስረዳት ነው። ከላዩ ላይ በጠፍር እናያለን። ያው ጌጥ ባለው ስርዓት ባለው መልኩ ተጠፍሮ እናያለን። ክርስቶስ እንግዲህ በዕለተ ዓርብ ኦሪት 40 ጊዜ ግረፍ ስትል እነሱ ግን 6666 ጊዜ ገርፈውት ስጋው አልቆ አጥንቱ ወጥቶ ሰንበር ሆኖ ይታይ ነበር። ያንን ለማስረዳት ነው። ሰንበር አለው ሲጠፈር ዝም ብሎ ሳይሆን ሰንበር ሰንበር ባለው ጌጥ ባለው ስርዓት ባለው መልኩ ያንን ሊያስታውስ በሚችል መልኩ ሆኖ ነው የሚጠፈረው ባለሙያው የሚያዘጋጀውና ስለዚህ ከበሮ ካመታቱ ከበሱቲ ከመሸፈኑ ከመጠፈሩ ጀምሮ በሙሉ ስለ ክርስቶስ ሕማምና ሞት፣ ስቅላት መጽሐፍ ቅዱስ ስለሚነግረን ስለዚያ ሁሉ የሚያስተምር ነው ማለት ነው። ስለዚህ ከላይ ጸናጽል ይዞ የሚያዘመው ከታች የሚመታው ያን ጊዜ የሚያስቡት ማን ነው? ነገረ ክርስቶስን፣ የክርስቶስን ስለ ሰው ልጆች ሲል የከፈለውን መስዋዕትነት ያስተምርናል። ከበሮ ማለት ከበሮን ስናይ በቃ ስለ ክርስቶስ መከራ፣ ሕማምና ሞት፣ ስቅላት፣ ግርፋት ይነግረናል ስናየው በራሱ ማለት ነው። ስለዚህ ንዋየ ቅድሳቱ በሙሉ መቋሚያው፣ ጸናጽሉ፣ እነዚህ ሁሉ ስለ ክርስቶስ ያስተምሩናል ማለት ነው።
እና በአጠቃላይ ቤተክርስቲያን የምትጠቀምባቸው ንዋያት በምንም መልኩ ቢሆን ከነገረ ሥጋዌ ከነገረ መስቀል ክርስቶስን ከማሳወቅ የወጣ አንድም ነገር የለም። ከዛ በኋላ ነው እንግዲህ የቅዱሳን መታሰቢያ አሁን ሰዎች አብያተ ክርስቲያናት በሰማዕታት በጻድቃን መላእክት ስም ለመታሰቢያ መጠራታቸውን ብቻ ነው የሚመለከቱት። ይሄ ከተጠሩ በቃ የክርስቶስ ስም ቀረ ብለው ስለሚገምቱ ነው። ነገር ግን ቅድም በተነጋገርነው መሰረት የትም ቦታ የሰማዕትም የጻድቅ እመቤታችንም ቤተ እግዚአብሔር ቢሆን መታሰቢያ ቢሆን የሚቆረሰው ስጋ የሚፈሰው ደም የክርስቶስ ነው። የሚቀደሰውም አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ መንፈስ ቅዱስ ተብሎ ነው እንጂ የጻድቁ የሰማዕቱ ወይም የመላኩ ስጋ ተቆረሰ ደሙ ፈሰሰ አይባልም። መልአክም ደም የለውም። የሩቅ ብእሲም ስጋው ደግሞ አይበላም። በማንኛውም ቦታ ቤተክርስቲያን ክርስቶስን ከመስበክ ተዘናግታ ካለባበሳችን ስንነሳ
የምንለብሳቸው ልብሶች ራሱ የምንለብሳቸው ልብሶች አንድ ሰው ወደ ቤተ ክርስቲያን ነገ እሄዳለሁ ወይም ዛሬ እሄዳለሁ ብሎ ካሰበ መጀመሪያ ከመሄዱ አስቀድሞ የሚለብሳቸውን ልብሶች ነው በህሊናው የሚያዘጋጅ። የትኛው ልብስ ነው አምልኮቱን ሊፈጽምበት የሚችል ወደ ቤተ ክርስቲያን ለብሶት የሚሄደው ያንን ያዘጋጃል፣ ያወጣል፣ ያወርዳል፣ ይመርጣል እንጂ ዝም ብሎ ያገኘውን ልብስ ለብሶ አይሄድም። የክርስትናው ሕግ ነው። እንደገና ደግሞ ያ ሰው ወይ ከቤቱ ጀምሮ ሊሆን ይችላል፣ አለበለዚያ ቤተ ክርስቲያን በር ሲደርስ ያጠፋት ነጠላም እንኳን ካለች ቤተ ክርስቲያን ደጅ ሲደርስ በስርዓት ሕጉ በሚያዘው መልኩ በትምህርተ መስቀል ነው የሚያመሳቅላት። በትምህርተ መስቀል ይሄ ሰው በትምህርተ መስቀል ሲያመሳቅል የት እንደሚሄድ ቤተክርስቲያን እንደሚሄድ ያ ትምህርተ መስቀል ደግሞ ማን የተሰቀለበት ነው ስለምንድን ነው የሚለው የሚያስተምር ነው ማለት ነው። መስቀልን ካሰብን ዘንድ በመስቀል የተሰቀለው ክርስቶስን እናስታውሳለን። ለይተን አናየው። ተሰቃዩንና መሰቀያው መስቀልና ክርስቶስን ለይተን አናየው። ለምን? መስቀል ቅዱስ የሆነው መስቀል የዲያብሎስ ድል መንሻ የሆነው መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል የነፍሳችን መድኃኒት ነው። ወሀብኮሙ ትምህርተ ለእለ ይፈርሁከ ለሚፈሩህ ምልክትን ሰጣቸው ብሎ ነብዩ ዳዊት በመዝሙሩ እንደተናገረው ሁሉ ያ ምልክታችን ነው። ምልክታችን ነው። ማንን እንደምንሰብክ ያስረዳል ማለት ነው። ስለዚህ በዚህ አይቶ ይሄ ሰው ክርስቲያን ነው፣ ይቺ ሴት ክርስቲያን ናት ብሎ ማለት ይቻላል ማለት ነው። ልብሱ በራሱ ይሰብካል። ይህንን ካደረገ በኋላ አንድ ሰው ከዚያም በኋላ ቤተ ክርስቲያን በር ሲደርስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ያማትባል። ከላይ ወደ ታች፣ ከግራ ወደ ቀኝ ያማትባል። ስለዚህ የሚያማትበው አትብ ገጼ ወኩለንተናይ በትምህርተ መስቀል ይልና ከዚያም በኋላ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይላል። መጀመሪያ አትብ ገጼ ወኩለንተናይ በትምህርተ መስቀል፣ ፊቴንና ሁለንተናዬን በትምህርተ መስቀል አማትባለሁ ሲል አሁንም ትምህርተ መስቀልን እየጠራ ነው። ያ መስቀል የማን ነው? ያ መስቀል ቅዱስ የሆነው፣ ያ መስቀል እኛን የሚባርክ፣ ያ መስቀል እኛን የሚቀድስ፣ የተሰበሰቡ አጋንንትን የሚበትን፣ የቀረቡ አጋንንትን የሚያርቅ መስቀል የማን ነው? የክርስቶስ ነው። የክርስቶስ ደም የፈሰሰበት ስጋው የተቆረሰበት ነው ማለት ነው። ስለዚህ ክርስቶስን እየሰበክን ነው። ክርስቶስን እየሰበክን። ሌላው በስመ አብ ወወልድ ወመንፈስ ቅዱስ ስንል ደግሞ ያው መጽሐፍ እንደሚያስረዳን ሁሉ በወንጌል እንደተጻፈ ሁሉ የሶስቱን ስም እየጠራ ነው። ከሶስቱ አካላት አንዱ ማን ነው? እግዚአብሔር ወልድ ነው፣ ክርስቶስ ነው። አይደለም ክርስቶስን ቀርቶ በምንጸልየው ጸሎት ሁሉ በስም በግብር በአካል ሶስት ቢሆኑ ወህልዋን እሙንቱ በአብ አንዱ በአንዱ ህልዋን ናቸው። ስለዚህ ክርስቶስን በምናመነሳ ጊዜ አብና መንፈስ ቅዱስን እያነሳን ነው ማለት ነው።
ለምን? ህልዋን ስለሆኑ በየአካላቸው ይኖሩ እንጂ በመለኮት ይህን ዓለም በመፍጠር በማሳለፍ በመስጠት በመንሳት አንድ ስለሆኑ ክርስቶስን ብቻ ሳይሆን ክርስቶስን ባነሳን ጊዜ ሶስቱንም አካላት እያነሳን ነው ማለት ነው። አብና መንፈስ ቅዱስንም እያሰብን ነው ማለት ነው። ስለዚህ እንዲህ ብለን ነው የምናማት። ቤተክርስቲያን ከመግባታችን አስቀድሞ ስንሳለም ከበሩ ጀምሮ አይደለም ክርስቶስን ቀርቶ የስላሴን ስም እየጠራን እያማተብን ነው የምንሄደው ማለት ነው። እና ገና ሳንሰብክ መድረኩን ሳንይዘው አገልግሎቱን ሳንጀምረው እያንዳንዱን አገልግሎት ሁሉ በስመ አብ ብለን ነው የምንጀምረው። ስለዚህ በስመ አብ ወወልድ ማለት ወልድ ማለት ማን ነው? ክርስቶስ ነው። ስራችንን፣ ቁፋሯችንን፣ ንግዳችንን፣ ቤታችንን ስንከፍት ይህ ሁሉ ምንድነው? ከመኝታችን ስንነሳ በስመ አብ ብለን ነው፣ አማትበን ነው። ስለዚህ ክርስቶስን ስንነሳም ስንሄድም እንሰብካለን ማለት ነው። ቤተክርስቲያን ከማንኛውም ቤተክርስቲያን በላይ ክርስቶስን በእያንዳንዱ እንቅስቃሴዋ አሉ፣ በአሰራሯ፣ በአገልግሎቷ፣ ምዕመናኖቿ ሲወጡ ሲገቡ ሁሉ በየሰዓቱ፣ በየጊዜው፣ በየደቂቃው፣ በየአገልግሎቱ ሁሉ ክርስቶስን ታነሳለች። ለምሳሌ ምዕመናን በስመ አብ ብለው ጸሎታቸውን ይጀምራሉ። ከዚያም በኋላ ውዳሴ ማርያም ነው የሚደገም። እመቤታችን ውዳሴ ነው የሚያዘክረው። ግን የመጀመሪያው ውዳሴ ማርያም እንኳን ብናነሳ ፈቀደ እግዚእ አግዞ ለአዳም እዝኖ ትኩዘ ልብ፣ ጌታ አዳምን አዝኖ ተክዞ 5500 ዘመን አዝኖ ተክዞ የነበረ አዳምን ሊያድነው ወደደ ነው የሚለው። ሊያድነው ወደደ። እየተናገረ ያለው ስለ አዳም ድህነት፣ ስለ ክርስቶስ ማዳን ነው። ግን ይሄ ማን ነው? የእመቤታችን ውዳሴ ነው። አዳኙ እሱ ነው፣ መሰረቱ እሱ ስለሆነ ማለት ነው። የምስጋናዎች ሁሉ መሰረቱ እሱ ስለሆነ ፈቀደ እግዚእ ያግዞ ለአዳም ሕዙነ ትኩዘ ልብ ወያግቦ ሀበ ዘትካት መንበሩ፣ ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ገነት ይመልሰውም ዘንድ ወደደ ነው የሚለው። እንግዲህ ውዳሴ ማርያም ብለን የምንጠራው በዚህ ነው የምንጀምረው። ሲቀጥል ደግሞ አሁንም ስለ ክርስቶስ ነው። ፈቀደ ሰረቀ በስጋ ድንግል ይላል። በስጋ ከመቤታችን ከቅድስት ድንግል ማርያም ሰው ሆነ፣ እባብ ያሳታት ሔዋንንም አዳናት እያለ ነው የሚሄደው። ሶስተኛው ደግሞ ኢየሱስ ክርስቶስ ቃል ዘተሰባ፣ ሰው የሆነው ኢየሱስ ክርስቶስ ነው እያለ ነው የሚናገረው። ሰው የሆነ ቃል ኢየሱስ ክርስቶስ ነው እያለ በሙሉ ብንቀጥል አሁን እያንዳንዱ ሁሉ ስለ ኢየሱስ ክርስቶስ የሚያስተምር ሬ ኢሳይያስ ነቢይ ኢሳይያስ የአማኑኤል ምስጢሩን አይቶ አደነቀ እያለ ይናገራል። እና በሙሉ ውዳሴውም ቅዳሴውም ቢሆን መሰረት አድርጎ የሚሄደው ኢየሱስ ክርስቶስ ለምን ምስጢሩን የሚገልጽ ምስጢሩን የሚያከናውን ጀምረን እንድንፈጽም የሚያደርግ እርሱ ስለሆነ ደራሲውም በዚያ መልኩ ነው የጀመረው ማለት ነው። ሌላው እንውሰድና መልካ ኢየሱስ ቤተክርስቲያን እኮ ለኢየሱስ ክርስቶስ እኮ ድርሰት ደርሳ መጽሐፍ ቅዱሱ በቂ ባይሆንም ሊቃውንት ካላቸው ፍቅር የተነሳ ሕማሙን፣ ሞቱን፣ ስቅላቱን ለሰው ልጆች የከፈለው መስዋዕትነት ለማስታወስ ሲባል መልክ ደርሰው መጽሐፍ ቅዱሱ ይብቃ ሳይሉ የተለያዩ መልካትን ደርሰው ነው ያሉት። መልካ ኢየሱስ በየት ቤተክርስቲያን ያለ? በእኛ ቤተክርስቲያን። ሌላውም ደግሞ የቅዱሳን አባቶቻችን ድርሰትም እንኳን ለነሱ የተደረሰም እንኳን ቢሆን ያከበራቸው ያገነናቸው እሱ ያከበራቸው ማንም ሊያዋርዳቸው ስለማይችል ስለነሱም እንኳን ቢሆን መነሻው ክርስቶስ ነው። መነሻው ክርስቶስ ነው። ስለነሱ መልክ ሲነገር ያ መልክ እንዲደረስላቸው ዓላማቸውን ጀምረው እንዲፈጽሙ ያደረጋቸው እርሱ ስለሆነ መከራው እንዲታገሱት በትዕግስት እንዲወጡት ያደረገ እሱ ስለሆነ ያ መልካቸውም ውዳሴያቸውም ለነሱ የተደረሰውም ያው የኢየሱስ ክርስቶስ ስም ሳይነሳበት የሚቀር የለም ማለት ነው።
እርሱ ጻድቅ ሲሆን ፍጹም ብሩክ አምላክ በመስቀል ተሰቅሎ ወደደን ያለ ልክ ስለ በደላችን ለኛ ተሰቀለ፣ በስጋው ታመመ።